ባለትዳር ከሆናችሁ ትዳራችሁን ማጣት የማትፈልጉ ከሆነ ከነዚህ 20 ነገሮች በጣም በጣም ሲበዛ ራቁ እላችኋለሁ። ምናልባት ሴትም ከሆንሽ፣ ምናልባት ወንድም ከሆንክ ሚስትህን ማጣት የማትፈልግ፣ ልጆችህን መበተን የማትፈልግ ከሆነ፣ ባለቤትሽን ማጣት፣ ልጆችሽን መበተን፣ ስምሽን፣ ክብርሽን፣ በረከትሽን ማጣት የማትፈልጊ ከሆነ ከነዚህ ነገሮች ራቂ። በነገራችን ላይ እነዚህ ካሉ ትዳር ይፈታል ማለት አይደለም። ይሄንን ችለው የሚኖሩ ሰዎች አሉ። በተለይ በተለይ ግን በትዳር ውስጥ ለፍቺ የሚያበቁ፣ ብዙ ጊዜ ባልና ሚስቶችን እየተደጋገመ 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 ሲሄድ ባልና ሚስትን ለፍቺ የሚያበቁ በጣም ብዙ ነገሮች አሉ። ከነሱ ውስጥ የተወሰኑን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። አንዳንድ ጊዜ በአንተ ምክንያት ሚስትህን ታጣለህ፣ አንዳንድ ጊዜ በሚስት ምክንያት ሚስትህን ታጣለህ። የመጀመሪያ ይሆን አንዳንድ ጊዜ በባልሽ ምክንያት ባልሽን ታጫለሽ። አንዳንዴ ደግሞ በራስሽ ምክንያትም ትዳርሽን ልታጪ፣ ራስሽን ልታጪ፣ ቤትሽን ልታጪ ትችያለሽ። ይሄም ጥንቃቄ ይፈልጋል። ለትዳርሽ መፍረስ ምክንያት እንዳትሆኚ፣ ባለቤትሽ ምክንያት እንዳይሆን ይሄንን መጠበቅ። ከዛ ቀጥሎ ደግሞ ይሄ በጣም የበዛ ንቀት፣ ሚስት ለባለቤቷ የምታሳየው የበዛ ንቀት ለትዳሩ መፍረስ ምክንያት ይሆናል። ባል ለሚስቱ የሚያሳየው ንቀት ለትዳሩ መፍረስ በአንድ ቀን አይደለም፣ እየተደጋገመ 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 ሲመጣ የትኛውም ሴት ከአቅሟ በላይ ሲሆን ንቀትን ተቋቁማ ትዳሯ መቀጠል አትችልም። የትኛውም ወንድ የሆነ ነገር ተቋቁሞ ንቀትን ነገር ሊቋቋም ይችላል። ንቀትን ተቋቁሞ ግን ረጅም ጊዜ የመቆየት እድሉ በጣም አናሳ ነው። ስለዚህ የበዛ የተደጋገመ ለረጅም ጊዜ የቆየ ንቀትም ምናልባት ትዳሩን ለማጣት ሌላኛው ምክንያት ሊሆን ይችላል። ከዛ ውጭ ደግሞ አለመተማመን። አንድ ሚስት ባሏን የማታምን ከሆነ፣ አንድ ባል ሚስቱን የማያምን ከሆነ፣ እሱ እሷ ላይ እምነት ከሌለው፣ እሷ ደግሞ እሱ ላይ እምነት ከሌላት፣ እሱ እሷ ላይ እምነት ከሌለው፣ እሷ እሱ ላይ እምነት ከሌለው ለትዳሩ መፍረስ አንዱ እምነት ማጣት ምክንያት ሊሆን ይችላል። ስለዚህ እምነት ማጣትም ለትዳር መፍረስ ምክንያት ሊሆን ይችላል። ከዛ ውጪ ኩርፊያ። አሁን ኩርፊያ በጣም ቀላል ነገር አይመስልም፣ ግን በጣም ሲደጋገምብህ በጣም ነው የሚያምክ። Even እንኳን የምትኖርበት ቦታ ላይ፣ ስራ ቦታ ላይ፣ ጎረቤት፣ እናት፣ ጓደኛ፣ እህት በተደጋጋሚ ስታኮርፍ አንድ ቀን ሁለት ቀን ታባብላለህ፣ ከዛ በኋላ ይከብድሃል። አንድ ቀን ሁለት ቀን ታባቢያለሽ፣ እየተደጋገመ ሲሄድ ግን ኩርፊያ በጣም ለአኩራፊው ችግር የለም፣ የሚኮረፍበትን environment ኡን ግን እንዳለ በጣም ነው የሚያበላሸው እና እንደ ኩርፊያ መጥፎ ነገር የለም። ስለዚህ ኩርፊያም ትዳር የማፍረስ ምክንያት አለ። ትዳር ለመፍረስ ምክንያት ሊሆን ይችላል ወይ? አዎ። ስለዚህ ኩርፊያ ያለባችሁ ሰዎች የእናንተ ኩርፊያ እየተደጋገመ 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 ሲሄድ ለትዳራችሁ መፍረስ ኩርፊያችሁ ምክንያት ሊሆን ይችላል። ስለዚህ ኩርፊያንም ለማስወገድ ሞክሩ። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀምራል፣ እንዳያመልጣችሁ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 097745 ላይ ደውሉ። ከዛ ውጪ ንብረት መደባበቅ። ሚስት ባለቤቷ ጋር የምትኖረው ባሏን አምና ነው። ባል ሚስቱ ጋር የሚኖረው ሚስቱን አምኖ። እሱ ውጭ የሰራው እሷ ቤት ስለሰራች ነው። እሷ ቤት የሰራችው እሱ ውጭ ስለሰራ ነው። ይሄ በሁለቱ መካከል ያለ አንድ በጣም ሲበዛ ትልቅ ነገር ነው። እሱ እሷ ቤት ውስጥ ለሱ ብላ እየኖረች፣ ልጆች እያሳደገች፣ እድሜዋን ልጅነቷን ብዙ ነገሯን እየከፈለች እሱ በዛ በኩል ንብረት የሚደብቅ ከሆነ ለትዳሩ መፍረስ ይሄ እንደ ምክንያት ሊሆን ይችላል። ስለዚህ ከባለቤት ንብረት የምትደብቅ ከሆነ፣ ሌላ ቀርቶ ደብቀ እህትን የምትረዳ፣ ደብቀ እናትን የምትረዳ ከሆነ አንድ ቀን ችግር የለም፣ ሁለት ቀን ችግር የለም። በተደጋገመ ቁጥር ግን ሚስት አትችለውም። ከተደጋገመ ሚስት ያን ነገር ተቋቁማ የመኖር የመቻል አቅሟ በጣም አናሳ ነው። ስለዚህ ሚስትም ከባለቤትሽ ንብረት የምትደብቂ ከሆነ፣ አሁን በቅርብ አንድ customer ያለች እና ብር በቃ ላስቤዛም ለምንም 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 አልበቃኝም ትላለች። ሚስቱ ናት እንግዲህ። በኋላ ላይ የሚገርማችሁ እሷ ከቤት ወጥታ ለ2 ወር ነው ለ3 ወር ከቤት ወጥታ በቃ እህቱ መታ መኖር ተጀመረ። ምንም ነገር የወጣው ነገር የለም። ገንዘብ ግን በፊት በጣም ነበር። እንግዲህ እሷ ልጆች ይዛ አይደለም የወጣችው፣ ልጆቹን ጥላ ነው የወጣችው። በጣም ነው የደነገጠው። ባለቤቴ ትሰርቀኛለች ልበል፣ ንብረት ትደብቀኛለች ልበል ብሎ እስከሚደነግጥ ድረስ እሱ ራሱ እንትን አለ። እንግዲህ አስቦ ሚስት ናት፣ አትጠረጥራትም መቼ ሚስት ግን ሚስት ስትጠቀም የነበረው ለ300 ሺህ ብር በወር አልበቃት ብሏት እህት መታ ወይ ደግሞ ሌላ ሰው መጥቶ ቦታውን ተክቶ ሲሰራ 50 ሺህ ብር ባልሞላ ገንዘብ ከወርወር ልጆች ምናምን ብሎ ምናምን ብሎ ሲሆን ምንድን ነው ብለህ ትሰጋለህ፣ ትጠረጥራለህ። በቃ ብሎ ከዛ በኋላ ሌላ ጥያቄ ተፈጠረበት እና ሚስትም ከባሏ የምትደብቅ ከሆነ፣ ባሉም ከሚስቱ የሚደብቅ ከሆነ አንዱ ለትዳር መፍረስ ምክንያት ሊሆን ይችላል ወይ? አዎ። ከዛ ቀጥሎ ንብረት መደባበቅ ለትዳር መፍረስ ምክንያት ይሆናል። ከዛ ውጪ ደግሞ የሶስተኛ ወገን ጣልቃ ገብነት፣ በአንተ በኩልም ቤተሰብ የሚገባ ከሆነ፣ በእሷ በኩልም ቤተሰብ የሚገባ ከሆነ፣ አንተም ጓደኛን የምታስገባ ከሆነ ወይ እህትን የምታስገባ ከሆነ፣ አንቺም ወይ ወንድምሽን ወይ እናትሽን ትዳርሽ ውስጥ የምታስገቢ ከሆነ እነሱ አንቺና እሱ የራሳችሁ ውል አላቸው። እናት እንደ ሶስተኛ ወገን ምንም እንዳልቀመሰ ምንም እንደማታቅ ሴት ነው። አንቺ እንደተበደልሽ ሆነሽ ስታወሪላት ለአንቺ የምታዝነው፣ አባትም አንቺ እንደተበደልሽ ስታወሪላት ለአንቺ የሚያዝነው፣ እህትም ወንድምም እንደዛው። የሶስተኛ ወገን ጣልቃ ገብነት ለትዳር መፍረስ ምክንያት ይሆናሉ። ያው ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ብቻ ሶስተኛ ወገን ልክ ሲገባ አንተና እሷ እንደምትረዳዱት አይደለም። እሱ በራሱ መንገድ ነው የሚያወራው። ከዛ የተነሳ ለትዳራችሁ መፍረስ ምክንያት ይሆናል። ስለዚህ ሶስተኛ ወገን ጋር ትንሽ መጠነኛ የሆነ boundary ቢኖራችሁ ለማለት ያህል ነው። ሰባተኛ ደግሞ ይቅርታ አለመጠየቅና ይቅርታ አለማድረግም ለትዳር መፍረስ ምክንያት ይሆናሉ። እድሜ ልኳን ይቅርታ መጠየቅ የማትወድ ሴት አለች። ይሄ by nature አንዳንድ ሰዎች ይቅርታ መጠየቅ አይወዱም። በቃ ልክ ነኝ፣ ሁሉ ነገር ላይ እኔ ልክ ነኝ ብሎ ስለሚያስቡ በቃ sorry አጥፍቼ ሊሆን ይችላል እኮ ብሎ፣ በነገራችን ላይ ትልቅነት ነው። የሰውን ትልቅነቱን ከሚያሳይ ነገር አንዱ የሆነ ያጠፋ መስሎ ራሱ ሲታይ sorry ምናልባት አጥፍቼ ከሆነ ብለህ ማለት ያንተን የእድገት ደረጃ ነው የሚያሳይ ነው። ያንቺን የእድገት ደረጃሽን የሚያሳይ ነው። ሰው ይቅርታ አለመጠየቅም ይቅርታ አለማድረግም ለትዳር መፍረስ ምክንያት ይሆናሉ። ያው ንቀት ይመስላል። አንተ የሆነ ሰው የሆነ ቤት ውስጥ የሆነ ነገር አጥፍቶ፣ የሆነ ነገር አጥፍታ፣ የሆነ ነገር አጥፍቶ ይቅርታ ካልጠየቀ ምን ታመጫለሽ ይመስላል። ብቻ ብዙ ነገር ይመስላል። ትርጉሙ ብዙ ነው። ያ ነገር ይረብሻል 100%። ስለዚህ ይቅርታ አለመጠየቅም ይቅርታ አለማድረግም ለትዳር መፍረስ ምክንያት ሊሆን ይችላል። ኃላፊነትን አለመወጣት። ለምሳሌ አንድ ባል ቤት ውስጥ ነው ያለው ብለህ የምትለው የወንድ ልጅ ግዴታ መወጣት ሲችል፣ ኃላፊነት መውሰድ ሲችል፣ ልጆቹን መንከባከብ ሲችል ነው። ለሚስቱ ጊዜ መስጠት ሲችል ነው። ሚስቱን ማዳመጥ ሲችል ነው። ማድረግ የሚገባውን ማድረግ ሲችል ነው። ነገር ግን ማድረግ የሚገባውን ነገር የማያደርግ ባልን በቃ አንዳንድ ጊዜ ብላችሁ አታውቁም? ምንድን ነው ግን እዚህ ቤት የምትሰራው እሷ ብላ አታውቅም? እሱ ግን እዚህ ቤት ምንድን ነው የሚሰራው ብላ አታውቅም? አንቺም ምንድን ነው ግን እዚህ ቤት የሚያደርገው ባለቤቴ ብለሽ አታውቂም? ወይ ደግሞ ሚስቴ ምንድን ነው የምትሰራው እዚህ ቤት ግን ብላ አታውቅም? ምንም ኃላፊነት አትወስድም። ምንም ያ ነገር በቃ አንድ ቀን ችግር፣ ሁለት ቀን ችግር እየበዛ ሲሄድ እየረበሸ ይመጣል። ኃላፊነት አለመውሰድም ለትዳር መፍረስ ምክንያት ይሆናል። ከዛ ውጪ ደግሞ የሰው ወሬ መስማት፣ ከባለቤቷ ይልቅ መንገደኛ ብትሰማ የምታምን ሴት አለች። ከሚስቱ ይልቅ መንገደኛ ቢሰማ የሚያምን ሰው አለ። እና የሰው ወሬ መስማትም ለትዳር መፍረስ ምክንያት ይሆናል ወይ? አዎ። ስለዚህ ለትዳራችሁ መፍረስም የሰው ወሬ መስማት፣ ከሚስት ይልቅ ውጪ መስማት፣ ከባል ይልቅ ውጪ መስማት፣ ይሄ ለትዳሩ መፍረስ ምክንያት ይሆናል ወይ? አዎ። ስለዚህ ትዳራችሁ መታደግ ከፈለጋችሁ የሰው ወሬ ይልቅ ሚስት የምትኖረው ከሚስት ጋር ነው፣ ሚስት እንድትሰማ። Social media ም አዋቂዎችንም ከመስማት በላይ ሚስትን ከሰማ፣ ባለቤትሽን ከሰማሽ ትዳራችሁ ሰላም። ከዛ ውጪ ደግሞ ውሸት እየተደጋገመ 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 የሚሄድ የበዛ ውሸት ለትዳር መፍረስ ምክንያት ይሆናል። አዎ፣ ውሸት እየተደጋገመ ሲመጣ ሚስትንም ይሰለቻታል። ይሄ ሰውዬ ሚስት ሆና ነው እውነት የሚያወራው። የሚዋሽ ነገር እኮ በጣም ከባድ ከሆነ ቸግሯቸው የሚዋሹ ሰዎች አሉ። ምንም ሳይቸግራቸው ደግሞ የሚዋሹ አሉ። ምንም ሳይቸግራቸው። ይሄም ለትዳር መፍረስ ምክንያት ይሆናሉ። አዎ። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀምራል፣ እንዳያመልጣችሁ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ዘውትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 097745 ላይ ደውሉ። ሱስና ይሄ እንደ ቁማር ያሉ ነገሮች ለምሳሌ የመጠጥ ሱስ፣ የጫት ሱስ፣ የሲጃራ ሱስ፣ የቁማር ሱስ፣ የማምሸት ሱስ ለትዳር መፍረስ ምክንያት ይሆናሉ። አዎ፣ የሚያመሽ፣ የሚጠጣ፣ የሚቅም፣ አብዝቶ ቁማር የሚጫወት፣ አብዝቶ አይደለም ቁማር የሚጫወት በራሱ ለትዳር መፍረስ ምክንያት ይሆናሉ። ያው ባዶ እጃቸውን ቀርተው በቃ ተመራርቀው መቼም ያን ሁሉ ንብረቴን ገደል አስገብተህ መቼም ከኔ ባሌ ነው ብዬ አልቀበልህም፣ ከኔ ጋር አትኖርም ብላ ባለቤቷን ትታው ሄዳለች። ያን ያደረገው እሱ ቁማር አንድ ሁለት አንድ ሁለት እያለ ቀስ እያለ ነው ወደ ቁማር ገብቶ ያን ሁሉ ንብረት አጥፍቶ፣ ይህን ሁሉ ንብረት አጥፍተህ መቼም ከኔ ጋር ባሌ ነው ብዬ አልቀበልም ብላ ባለቤቷን ፈታችው። እና በእሷ በኩልም ስታዩ አትፈርዱባትም፣ በሱ በኩል ትፈርዳላችሁ ግን ማለት አይደለም። ሱስ ለትዳር መፍረስ ምክንያት ይሆናል። ከዛ ውጪ ዱላና ዛቻ፣ የትኛውም ሴት ያለችበት ቦታ ደህና መሆኗን ማረጋገጥ ትፈልግ። የትኛውም ወንድ ያለበት ቦታ ላይ ደህና መሆን። በነገራችን ላይ ፍቅር ወይ ትዳር ሰው ራሱን አምኖ ነው የሚሰጠው። ራሷን አምና ነው የሰጠች። ራሱን አምኖ ነው የሰጠሽ። ራሷን አምና ነው የሰጠች። So የሚያጠራጥር ወይ ደግሞ የሚያሰጋ ነገር አንተ ላይ ባየች ቁጥር ካንተ ጋር የመኖር እድሏ በጣም አናሳ ነው ወይ 100%። ከዚህ የተነሳ ትንሽ ጠንቀቅ ብትል፣ ይሄ ዱላ ሲጀምር ፈጽሞ በትዳር ውስጥ የማያስፈልግ ነው። Even እንኳን ዛቻ ራሱ ያንን ሰው በቃ ሰላም ሆኖ እንዳይኖር ከእናንተ ጋር ያደርጋል። ስለዚህ የተደጋገመ ዛቻ፣ የተደጋገመ ዱላ ለትዳር መፍረስ ምክንያት ይሆናል። ይሄ ስትናገረው እንደ ቀላል ትናገረዋለህ፣ ግን የሆነ ሰዓት ላይ ቀስ እያለ ነው ትዳርን የሚያፈርሰው። ከዛ ውጪ ፍቅር ማጣት፣ ሚስት ከባለቤቷ ፍቅር ካጣች፣ ባል ከሚስቱ ፍቅር ካጣ ምንድነው እዚህ ቤት ውስጥ ምንድነው ስራዬ ይላል። ምንድነው ስራዬ እዚህ ቤት ውስጥ ምንድነው እሱ ስራው? የሱ ስራ እኔን መውደድ ነው። የኔ ስራ እሱን ማክበር ነው። የኔ ስራ እሱን መውደድ፣ እሱ ስራ እኔን ማክበር ነው። ግን ምንም ነገር የለም። ሰው ለምንድነው እዚህ የምኖረው? ሴት ልጅ እንኳን ሴት ቀርቶ ሰራተኛ ቤት ውስጥ በሰላም የምትኖረው፣ በፍቅር የምትኖረው ፍቅር ስትሰጣት ነው። ካንተ ጋር የምትኖረው ሰራተኛ እንኳን ከስራው ጎን ለጎን ፍቅር ትፈልጋለች። የአባታ የወንድም ፍቅር ትፈልጋለች። ፍቅርና ክብር ትፈልጋለች። ያንን ማድረግ የማትችል ከሆነ ካንተ ጋር በሰላም የኖር እድሏ አናሳ ነው። ስለዚህ ለሚስት ፍቅር ስጣት፣ ለባለቤትሽ ፍቅር ስጪ። አለበለዚያ ለትዳሩ መፍረስ ምክንያት ሊሆን ይችላል። ከዛ ውጭ በሴክስ አለመጣጣም፣ አንድ ቀን ስሜቷን ንቆ የሚተው ከሆነ፣ አንድ ቀን የሱን ስሜት ንቃ መተው ከሆነ፣ የራስ ጉዳይ ሴክስ ማድረግ አልፈልግም እንስሳ ነኝ ብላ በጣም የምትናገር የምትሳደብ ሴት፣ ባሎች ከሆናችሁ ለሚስቶቻችሁ ስሜት ተጨነቁ። ሚስቶችም ከሆናችሁ ለባሎቻችሁ ስሜት ተጨነቁ። አንዱ ለትዳር መፍረስ ምክንያት ከሚሆኑ ነገሮች አንዱ ይሄ በሴክስ አለመጣጣም ነው። ባል ሚስቱን በሴክስ ማስደሰት አለበት። ሚስትም አቅሟ በፈቀደ ቁጥር መጠን ባለቤቷን በሴክስ ማስደሰት አለ። አለበለዚያ የስሜቱን የምትንቅ ከሆነ የሆነ ጊዜ ለትዳሩ መፍረስ ምክንያት ይሆናል። ሁለቱ ጋር ያለ አለመጣጣም ወደ ውጭ ሊወስድ ይችላል፣ ወደ ብዙ ነገር ሊወስድ ይችላል። ስለዚህ ይሄ የሰፋ ይሄ በሴክስ አለመጣጣም ለትዳር መፍረስ ምክንያት ሊሆን ይችላል። ገንዘብ ማግኘትና ገንዘብ ማጣት፣ ገንዘብ ማግኘትም ለትዳር ፈተና ነው። ገንዘብ ማጣትም ለትዳር ፈተና ነው። አንዳንድ ሰዎች ገንዘብ መስጠት ፍቅር መስጠት ይመስላቸዋል። አንዳንድ ሰዎች ደግሞ ገንዘብ ሲሰጣት ገንዘቡን ማጣጣል ትፈልጋለች። ገንዘብ ዝም ብሎ አይመጣም። በነገራችን ኮንዶሚኒየም ቤት፣ አፓርትመንት፣ ground plus two ገዝቶ እዛ ውስጥ መኖር ይሄ ዝም ብላ አይደለም። እንቅልፍ አጥተህ ዋጋ ከፍለህ መቼ የምትሰሩ ሰዎች ታውቁታላችሁ። በቃ እሱ ብር መስጠት ፍቅር መስጠት ይመስለዋል። አታጣጢው፣ ብዙ ብዙ ባታጣጢው ማለት ገንዘብ መስጠት ፍቅር መስጠት ነው እያልኩ አይደለም፣ ግን አታጣጢው። ገንዘብ ሰው የደም ዋጋ ከፍሎ ነው የሚያመጣው። ጨጓራ፣ ጉበት፣ ደም ግፊት፣ ራስ ምታት፣ እንቅልፍ ማጣት፣ ስንት በሽታ ወርሶ ነው ልጆቹንና ሚስቱን የሚያኖረው። ስለዚህ ሴትም ገንዘብ የምታጣጥለዋል። ገንዘቡ መስጠት አንድ ደስ የሚል ነገር ነው። ገንዘቡን ማግኘት ደግሞ ለራሱ የትዳር ፈተና ነው። ምክንያቱም ገንዘቡን ለማምጣት ጊዜ የለህም፣ ድካም አለ፣ stress አለ። አንዳንድ ጊዜ ራስን ራሱ ማዳመጥ ይከብዳል። ራስን ራሱ መውደድ ይከብዳል። መቼም ሁላችንም ስራ ላይ ስላለን እናውቀዋለን። እና ሁሌ ጠዋትና ማታ ለገንዘቡ ስትሮጥ እዚህ ጋር የምትረሳቸው ነገሮች አሉ። እዚህ ጋር ያለው ሰው ትንሽ understand ካላረገ መሰለኝ አንተ የምታወጣውን ገንዘብ እያናናቀ ሲሄድ ትንሽ መጥፎ ስሜት ይሰማል። ስለዚህ ሴቶችም ይሄ ብር የሚሰጡትን አንዳንዶቹ እኮ ያገባ ሰው ሳይቀር የሰው ትዳር ጭምር የሚያማግጡት እኮ ገንዘብ ፍለጋ ነው። ገንዘብ የምድሩ ጌታ ነው ይለዋል መጽሐፍ። ስለዚህ ያን ያህል አትናቁት። ገንዘብ መስጠቱ ፍቅር መስጠት አይደለም፣ ግን የምታጣጥየው አይደለም። ገንዘብ መስጠት ፍቅርን መስጠት ይመስለዋል። በዚህ በኩል ፍቅር ስትሰጥ ብር የለህም ትባላለህ፣ ብር ስትሰጥ ፍቅር የለህም ትባላለህ። ምንም ብታረግላቸው ያው የማይረኩ ሰዎች አሉ። እኔ ምንድን ብታረግላት ነው የምትደሰተው እስክትል ድረስ ፍቅርም ስትሰጥ ችግር አለው፣ ገንዘብ ስትሰጥ ችግር አለው። በቃ ሁሉም ነገር ላይ ሰው እንደዛ ሊሆን አይችልም። ሰው ሰው ነው። የሆነ ነገር ከሰጠሽ የሆነ ነገር አይሰጥሽ። የሆነ ቦታ ላይ perfect ከሆነ የሆነ ቦታ ላይ perfect አይሆን እንጂ ልክ የሆነ አቃቂ ብቻ ቀዳዳ እየፈለግሽ ኃላፊነት አይወስድም፣ በቃ ገንዘብ ነው፣ ጊዜ የለውም፣ እንዲህ ሆኖ እንዲህ ሆኖ ሲል ያ መሀል ብቻ የሆነ የሚረብሽ ነገር አለ። ስለዚህ ገንዘብ ማግኘትም ገንዘብ ማጣትም ለትዳር ፈተና ይሆናል። አንዳንድ ቤት ላይ ገንዘብ ስለሌለ ትዳራቸው መፍረስ ምክንያት ሆኖ ያውቃል። አንዳንድ ቦታ ላይ ደግሞ ለገንዘብ እሱም እሷም over የሆነ ትኩረት ሰጥተው ሲሮጡ ትዳራቸውን ቤታቸውን አጥተው ያውቃሉ። እና ገንዘብ ማግኘትም ማጣትም ለትዳር መፍረስ ምክንያት ይሆናል። የተደጋገመ ጭቅጭቅ በጣም ጠዋት፣ ቀን፣ ማታ፣ ከወር ወር፣ ከሳምንት ሳምንት እኔ 10 ዓመት 20 ዓመት በጭቅጭቅ ያሳለፉ ሰዎች ያውቃሉ። እና ምን ያህል አቅም ቢኖራቸው ነው እላለሁ አንዳንድ ጊዜ። ምን ያህል አቅም ቢኖረው ነው? ምን ያህል አቅም ቢኖራት ነው 20 ዓመት ሙሉ፣ 30 ዓመት ሙሉ፣ 5 ዓመት ሙሉ፣ 10 ዓመት ሙሉ፣ አንድ ዓመት ሙሉ ጭቅጭቅ። የበዛ ጭቅጭቅ ለትዳር መፍረስ ምክንያት ይሆናል። ስለዚህ በተደጋጋሚ መነጋገር፣ በተደጋጋሚ መጨቃጨቅ ለትዳር መፍረስ ሌላኛው ምክንያት ሊሆን ይችላል። ከዛ ውጪ ደግሞ የ social media ሱስ፣ የ social media ጊዜህን ስለሚወስድብህ ሌላ ቦታ ጊዜ እንዳትሰጥ ያደርጋል። የተደጋገመ የ social media ሱስ ወይ ደግሞ የሆነ ነገር ሱስ፣ ቅድም እንዳልነው አይነት ሱስ ትዳር የማፍረስ አቅም አለው። በቃ ሱስ ስልኩ ላይ ነው። በቃ ስልኩን ቢያገባ ይሻለዋል። እሷ ስልኳ ላይ እኔን አቅፋ ስልኳን በዚህ ጎን ታያለች። አልጋ ላይ ተኝቶ ስልኩን ያያል። ይሄ ነገር ለትዳሬ መፍረስ ምክንያት ሆኗል የሚሉ ወይ ደግሞ ሊሆን ነው የሚሉ ሰዎች አሉ። እና የ social media ተጽዕኖ ትዳር ለመፍረስ ሊያበቃ ይችላል ወይ? አዎ። ከዛ ውጪ ደግሞ ቤተሰብን መናቅ፣ ይሄ ቅድም ያልነው የቤተሰብ ጣልቃ ገብነት ነው። ይሄኛው ደግሞ የእሷን ቤተሰብ መናቅ፣ የእሱን ቤተሰብ መናቅ፣ የእሱን እህት መናቅ፣ አንተ የእሷን ቤተሰብ መናቅ፣ አንቺ የእሱን ቤተሰብ መናቅ ለትዳራችሁ መፍረስ ምክንያት ሊሆን ይችላል ወይ? አዎ። ስለዚህ ቤተሰቧን ስታከብር፣ ቤተሰቡን ስታከብሪ እንትን የማለት እድላችሁ በጣም ከፍ ያለ ነው። ከዛ ውጪ እልህና ንቀት፣ አንተም እልህ ውስጥ የምትገባ ከሆነ ከአንተ የባሰች እሷ እልህኛ ነች። አንቺ እልህ ውስጥ የምትገቢ ከሆነ ከአንቺ የባሰ እሱ እልህኛ ነው።
አንተ እልህ ውስጥ የምትገባ ከሆነ ከአንተ የባሰች እልህኛ ነች። እልህ ውስጥ የምትገቢ ከሆነ ከአንቺ የባሰ እልህኛ። እልህና ንቀት ትዳር ያፈርሳል ወይ? በጣም 100%። ስለዚህ አንድ ቤት ውስጥ በሰላም ለመኖር ከተፈለገ ሚስት ከእልህ መራቅ አለባት፣ ባልም ከእልህና ከንቀት መራቅ አለበት። 20ኛው ላይ ያለው ማድረግ የሌለብህን ነገር በማድረግ፣ ማድረግ ያለብህን ነገር ባለማድረግ ትዳር ሊፈርስ ይችላል። በትዳር ውስጥ ለትዳር መፍረስ ምክንያት የሚሆነው ከዚህ በላይ በጣም ብዙ ነገር እንዳለ አውቃለሁ። እነዚህ ግን መሰረታዊ የሚባሉ ብዙ ሺህ ሰው ትዳሮቹን ያጡባቸው ነው። ስለዚህ ለትዳር መፍረስ ምክንያት ይሆናል ወይ? አዎ። ማድረግ የሚገባ ነገር አለማድረግ፣ ማድረግ የማይገባህን ነገር ማድረግ ለትዳር መፍረስ ምክንያት ይሆናል። ስለዚህ እነዚህን 20ዎቹን ትንሽ ከተጠነቀቃችሁ እመኑኝ ብዙ percent መሰረታዊ የሚባለውን የቤት ጭቅጭቅና ለፍቺ የሚያበቁት ነገሮች ቀነሳችሁ ማለት ነው። ብዙ እንደተማራችሁበት ተስፋ አድርጋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ ብትሉ ካላችሁ ወደ መልሕቅ ጎራ በሉ። ዘወትር ማክሰኞ ነፃ ስልጠና አለን። እንዲሁ ደግሞ ስለ ፍቅር ህይወት፣ ስለ ትዳር ህይወት መማከር አሊያም ደግሞ ስልጠና ከፈለጋችሁ ቤታችሁ ሆናችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።